ተጀመረ። በእኛ ፋንታ የዛሬ እንግዲህ እንደለመድኩት ውልደቱና እድገቱ ብዬ ለመጀመር መጠየቄ ነው። እንግዲህ የት አካባቢ ነው ውልደት ስለው በጣም አዝናኝ መልስ ነው የሰጠኝ። እሱን ከራሱ አንደበት ትሰሙታላችሁ። ለማንኛውም ግን ውልደቱ ጳውሎስ ሆስፒታል ነው። እድገቱ ግን በአብዛኛው በቆጂ ነው። እስከ ስምንተኛ ክፍል ድረስ እዛው ባደገበት ጊዜ ነበረ እዛው የወረዳው ኪነት ውስጥ የኪነት እንቅስቃሴ የጀመረው በስፋት። ከዛ በኋላ የ14 የ15 ዓመት ልጅ እያለ ተመልምሎ ወደ አርሲ ኪነት ቡድን ይሄዳል፣ ወደ አሰላ ማለት ነው፣ በ60 ብር ደሞዝ። የአዲስ አበባ ታሪኩ ስንመጣ አዲስ አበባ 10ኛ ክፍልን ሲያልፍ ወይም ደግሞ በ1980 ዓመተ ምህረት ነው አዲስ አበባ የመጣው። ከዛ በኋላ ከጋሽ ለማ ገብረሕይወትና ከጋሽ ታደለ ጋር እነሱ የህዝብ ለህዝብ አሰልጣኝ በነበሩበት ጊዜ ጊዮን ኪነት ቡድን ውስጥና የተለያዩ የኪነት ቡድን ውስጥ እየተሳተፈ ሰርቷል። ከ1996 እስከ 2000 ዓመተ ምህረት አዲስ አበባ ዩኒቨርሲቲ መጀመሪያ ዲፕሎማ ከዛ በኋላ ዲግሪ ተማረ በቲያትር። ወደ ስራ ስንመጣ ደግሞ ያልሰራባቸውን ቲያትር ቤቶች መጥቀስ ይቀላል። ራስ ቲያትር በድምፃዊነት በዋናነት ማለት ነው። ከዛ በኋላ ህጻናትና ወጣቶች በ stage manager ነት፣ አገር ፍቅር በስራ አስኪያጅነት፣ በአሁን ሰዓት ደግሞ የቲያትርና ባህል አዳራሽ በተለምዶ ማዘጋጃ ብለን የምንጠራው ዋና ስራ አስኪያጅ ነው። አላበዛውም እንዴ ጋዜጠኛ ስሙን አይጠራም እንዴ እያሉ ነው እስካሁን ድረስ። ካሳዬ ገበየሁ በጣም አመሰግናለሁ። በቅድሚያ በኢቲቪ መዝናኛ ተመልካቾች ስም እንኳን ደህና መጣ፣ እግዚአብሔር ያክብርልኝ።
እንኳን ደህና ቆየኸኝ። እኔም እግዚአብሔር ያክብርልኝ በዚህ ፕሮግራም ስለተጋበዝኩ።
የሆነ ያዛነፍኩት ታሪክ ምናምን የለም?
የለም፣ ኮረሪማን ብቻ ነው ሳትጨምር የነበረው።
የቀነስኩት ነው።
ካሳዬ ገበየሁ ኮረሪማ የአያቴ ስም እሱ ሲጠራ ደስ ስለሚለኝ ነው።
አይ በጥያቄ እስከ ሰባት ቤት የሚጠራ ሰው አለ።
እሺ።
አታስብ። በጣም ጥሩ። አሁን በቅርብ አንድ ከዘራው የሚል ፊልም ሰርተሃል መሰለኝ። መቼ ነው?
አዎ እንግዲህ ስራው ከተሰራ አንድ 2 አመት ከምናምን ነው የፈጀብኝ ፊልሙን produce ለማድረግ። ምንድነው እሱ ነገር ብዙ ጊዜ ይነሳል። ምንድነው ያደረግኩት፣ የእኛ ቢሮ የአዲስ አበባ ባህልና ቱሪዝም ቢሮ በየአመቱ የሚያቅዳቸው ይሄ በሀገርኛ ፊልም ላይ እና በአስተማሪ በሆኑ ነገሮች ላይ መስራት ይፈልጋል። በተለይ በሀገርኛው ላይ፣ በትውፊት ላይ፣ በእንደዚህ አይነት ነገር ላይ እና ደግሞ ውስጤ ሁልጊዜም ያ ነገር fail ያደርጋል በየአመቱ ማለት ነው። ይታቀዳል፣ አይሰራም፣ ይታቀዳል፣ አይሰራም። መጨረሻ ቆራጥ ውሳኔ ወሰንኩና ለማንም ሳላማክር ማለት ነው ራሴ produce ማድረግ ጀመርኩ። የራሴን ስራ የራሴ ጽሁፍ ነበር። ቤቴን አስያዝኩና ፊልሙን መስራት ጀመርኩ። ምክንያቱም ሰርቶ ማምጣት የሚለውን ሀሳብ በመያዝ ማለት ነው። ያንን ስራ ሰራሁና ቢሮው እንዲያይልኝ የሚፈልገው በፕሮጀክት ደረጃ ማለት ነው። በፕሮጀክት ደረጃ ቀርጬ ፕሮጀክት ሰርቼለት ያንን ፊልም አምጥቼ በቢሮው እንዲገመገም ተደረገ። ቢሮ በጣም ብዙ በውጣ ውረዶች ማለት ነው አየው፣ ገመገመው፣ ስራውን በጣም ወደዱት። ከዛ በኋላ ይሄ ስራ እኛም ልንሰራው የምንፈልገው ነበር ተባለ። በዛው ለቢሮ ራሱ ያንን የእቅድ ማሟያ አድርጎት ስራው ተሰራ። አምና ተመርቆ እንግዲህ ብዙ ፕሮጀክት ሀሳብ ነበረ። አሁን የሪፎርሙም ሰዓት ስለነበር ትንሽ ወደ ህዝቡ አልቀረበም። ተመርቆ በቢሮ እጅ ነው ያለው። በቅርቡ ግን ወደ ህዝብ ዘንድ የሚቀርብበት ሁኔታ ነው ያለው። እዛ ደረጃ ነው እንግዲህ ያለው ከዘራው።
በጣም ጥሩ። እኔ እንኳን ዝም ብለን ነካክተን እናልፈው ነበር። አንድ ሙሉ ጥያቄ ነው የመለስከው፣ ብታምንም ባታምንም በኋላ ከምትጠየቀው ጥያቄ መልሰው ቀጥታ ወደ ጥያቄዎቹ ከምናልፍ እንደ መንደርደሪያ እሱን ነካክተን እንለፍ ብዬ ነው።
Okay።
ወደ መጀመሪያው ጥያቄ እንለፍ።
እሺ።
በጣም ዝነኛ አልነግርህም አንዱ በጣም ከአንጋፋ ተዋናዮች መካከል ነው። አንተን ከድሮ ጀምሮ የሚያውቅህ በፊት ጀምሮ የነበሩ ኪነቶች ስትሳተፍ ሁሉ ጀምሮ አብሮ የነበረ ሰው ነው። በጣም የምንወደው የምናደንቀው አርቲስት ነው። ማን ነው? ጥያቄዎቹ ምንድን ናቸው? እንዳማረበት እዚሁ ላይ እንየው። መገመት ትችላለህ። እንትና ሊሆን ይችላል እያልክ እሱ ለአንተ ልተውልህ
እሺ፣ ግን ባየው ይሻለኛል አዎ።
ከምትገምት። እሺ።
ኦ አሴ ነው አሰፋ በየነ።
እኔ እንደ ጋዜጠኛ ልጠይቀው የምፈልገው ነገር ብዙ ጊዜ በምንጫወትበት ሰዓት ላይ እንደዚሁ ስናወራ ምን ነበር እምልህ፣ እኔ ምን ነበር እምልህ ገብቶሃል? እዚህ ቦታ ላይ እንደዚህ ነው ብዬ እንትን የምለው ነገር አለ። እስቲ ይሄን መልስልኝ። ገብቶሃል? ሊረሳው ይችላል ብዬ አልገምትም። አንተ ገና ገና እያልኩ እንትን እለው ነበረ። ገብቶሃል?
አዎ
አይደለም እንትን
አስታወስከው መሰለኝ።
አዎ፣ በጣም ግልጽ።
እለው ነበረ። ምን ነበር ያ ጉዳይ? እስቲ እንደው ለተመልካቾቻችን ግልጽ ብታደርግልን። በተረፈ ግን ካሳዬ፣ እኔ የዛን ጊዜ ውዝዋዜ ክፍል ኃላፊ ነበርኩ፣ አለቃህም ነበርኩ። አሁን ደግሞ አንተ አለቃዬ ነህ።
እንደዚህ ተገላቢጦሽ በሚሆንበት ሰዓት ላይ እንደው ምን ይሰማሃል? በምን አይነት መልኩ ነው የምታየኝ? እኔ እና እስቲ ይህችን እንደው ብትመልስልኝ ደስ ይለኛል።
በጣም የሚገርምህ እኮ እንግዲህ የኔ ስሜት ወደ ኪነ ጥበቡ ለመምጣት ከበቆጂ ጀምሮ ቲያትር ቤት እገባለሁ ነበር የኔ ምኞት። በቃ ቲያትር ቤት እገባለሁ ነው። ቲያትር ቤት ግን የቱ ጋር እንዳለ አላውቅም። እና አሰላ ባህል ኪነት መጣሁ። ከዛ አሰላም ለመምጣት የአሰላ ብር ከ90 ሳንቲም መንገድ በጣም ከባድ ነው። በዛን ሰዓት መምጣት አልችልም እንደዚህ አይነት ነገርና እየፈጠንኩ እየፈጠንኩ መጣሁና ያሬድ ትምህርት ቤት ገባሁ። አዲስ አበባ መጣሁ። ከዛ መዘጋጃ ቤት ስገባ መጀመሪያ የቀጠረኝ በጣም የምወደው የመጀመሪያ አለቃዬ እሱ ነው እና የውዝዋዜ አሰልጣኝ ነበር። በጣም የሚገርምህ serious ነው። በስራ ጉዳይ ላይ ቀልድ የለም። አሴጋ ጠዋት ልክ 2 ሰዓት ሲል ቱታ ለብሰህ ወደ ስፖርት መግባት አለብህ። ከዛ በደንብ ሰውነት አሟሙቀን ከዛ ወደ training ነው የምንገባው። በዚህ ሰዓት ሁልጊዜ የተለያየ ሩጫ ላይ ስሰራ፣ የተለያዩ ስራዎችን ለመስራት ስጣጣር የሚለኝ ነገር አለ። እውነቱን ነው።
ምንድን ነው እሱ የሚልህ ነገር?
ከዛን ጊዜ ጀምሮ በምን አይኑ እንዳየኝ አላውቅም። አንተ ይለኛል፣ ገና አሰፋ ይሙት ይለኛል፣ በየነ ይሙት እኔ አንተ በአባቱ ሁሉ የሚብለውና አንተ የምትደርስበት ትልቅ ቦታ አለ እና ይኸው ይሄን ነገር እንዳትረሳው በርታ ይለኛል። እና በየጊዜው ለውጥ ያህል፣ በየጊዜው ለውጥ ያህል እና ከዛ ከውዝዋዜ ወደ ዘፈን ገባው። እንደገና ነው ሁሌም ያገኘኝና አንተ ገና የምትደርስበት ነግሬሃለሁ ብዙ ነገር አለ ይለኛል እና እንዳትረሳው ይለኛል። ሁል ኧረ በእናትህ ሴት ሆኛችን
እንዴት እረሳዋለሁ እንዲህ ያልከኝ
እንደዚህ እያለኝ የትምህርቱም ላይ ወደ ቲያትር ገባው። ዲፕሎማ እንትን አልኩ። ከዛ ከዲፕሎማ ወደ ዲግሪ ስመጣ እንደዚሁ ይለኛል። ገና አንተ ምናምን ይለኛል። አንተ ልንገርህ የቲያትር ቤት መሪ ትሆናለህ። ልክ እንደዚህ እንደ ተንባይ ነገር አለ አይደል? ይናገራል። እና አሴ በእግዚአብሔር ምናምን ጓደኞች ያሉ እነ ሰለሞን፣ እነ ዳንኤል፣ እነ ኪዳኔ ምናምን አሉና እነሱ ጋር ነው ሁሌ እንደዚህ የሚለኝ። እግዚአብሔር ይመስገን ያው ባልትንቢት ደርሶ አለቃው ድረስ ሆናል እያለኝ ነው አለ
ትንቢቱ ደርሶ አለቃ በነበርኩበት ቤት አለቃ ስትሆን መሰለኝ ጥያቄው።
ነው የሚሆነው። ደግነቱ እሱ ቀስ ብሎ ጡረታ ወጣ።
በአንተ የስልጣን ዘመን አልተገናኛችሁም?
አይ ማለት ያው እንገናኛለን። አሁን ማለት ያው አርቲስት ጡረታ ያወጣ by the way ያው የኢትዮጵያ ሲቪል ሰርቪስ ጉዳይ ነው እንጂ ስራዎቻቸውን ይሰራሉ። አሁንም እየተጠሩ ይሰራሉና በስራዎች ላይ በጣም ብዙ ስራዎች ላይ ይመጣል፣ ይሳተፋል። ከኛ ጋር አብረን እንሰራለን። ደስ ይለዋል እና አሁንም ይለኛል ገና ነው ነው የሚለው።
አረ
አዎ ገና ነው ይላል። እንግዲህ አሁን ምን እንደሚያደርገኝ አላውቅም።
በቃ ሚኒስቴር ታስቦላል።
ስለዚህ በኋላ
የቲያትር የኢትዮጵያ ኪነ ጥበብ ሚኒስቴር።
ይሆናል እንግዲህ ወይ
ቀጣዩን ጥያቄህን እንኳን ልንገርክ።
okay
ሳሙኤል የሚባል ወዳጅ አለ መሰለኝ ከበቆጂ ጀምሮ፣
በስመ አብ።
ወይ እንደውም ወዳጅ ብዬ አራኩት መሰለኝ እንደሱ አገላለጽ ከሆነ ወንድም ወንድም በለዋል።
ምን አለ? አዎ ከወንድም በላይ ሌላ ነገር ቢኖር የሚገልጽ ቢኖር ያው በቃ ነው።
አዎ እስቲ አሁን ሲከፍቱልን በዳይሬክተራችን መልካም ፍቃድ እናየዋለን። ግን በጣም የገረመኝ እዚህ ፕሮግራም ላይ ጠያቂ ብዙ ጊዜ በጣም የሚያዝናኑ ጠያቂዎች ኪነ ጥበብ ሙያ ውስጥ ያሉ አርቲስቶች፣ ተዋናይ፣ ኮሜዲያን ናቸው። አረ ከነሱ ሊዘላ
አዎ አርቲስት እኮ ሆኗል አሁን።
ሳሙኤል።
እኛ በበቆጂ ላይ ያው በቆጂ ከተማ ላይ የአርቲስትነት ስልጣን ተሰጥቶታል። እኔም በቃ እንዲገባው ብዬ በከዘራው ፊልም ላይ participate አድርጓል እና
አዎ በቆጂ እንደውም እንደሰማሁት በነዋሪ ስም አርቲስት ነው የሚባል ነገር ሰምቻለሁ። በነዋሪ ማዕረግ አርቲስት ነው።
በነዋሪ ማዕረግ አዎ በበቆጂ ነዋሪ ማዕረግ አርቲስት ይባላል። ለቅሶ ቤት አለሱ አይደምቅም፣ ሰርግ ቤትም አለሱ፣ ሁሉም ነገር አለሱ አያምርም። እና በዓል ሁሉ የሚገርም ነገር ከዚህ ሄዶ ቤተሰብ እዚህ ነው ያለው። አሁን ገና ሲመጣ ገና እዚህ አታገኘውም። እሱ ከጓደኞቻችን ጋር እዛ ሄዶ በቃ እዛ ነው የሚያከብረው።
አዎ ተመልካች በእርግጠኝነት እየጓጓ ሊሆን ይችላል በአሁን ሰዓት እና እንዳማረበት እኔ በጣም በጣም ስላዝናናኝ ነው ጥያቄዎቹን። አንድ ሶስት አራት ጥያቄዎች ናቸው።
ያዝናናል። እሺ እሺ ጋፓ
ከሳሙኤል እንስማው።
እኛ የመጣ ነው ከበቆጂ ነው። ከበቆጂ መተን አሰላ ተምረናል። ቀጥሎ ደግሞ አንድ ጓደኛችን አለ ደረጀ ደምስ የሚባል፣ አሁን ሐዋሳ ዩኒቨርሲቲ lecturer ነው፣ ዶክተር ነው በዚህ ሰዓት። ካሳዬና ደረጀ ጎረቤታማሞች ናቸው። አርብ አርብ እንሄዳለን ወደ ቤተሰብ። ደረጀ ከሄደ አርብ ለካሳዬ ሳህን ይዞ ይመጣል። የቤተሰብ ምግብ ይናፍቃል እና የሚቀጥለው ጊዜ ካሳዬ ሄድና ያው ግድ ዶሮና እንቁላል ግድ አብሮ መፈትፈት የለባቸው አይደል? በሽሮም መፈትፈት ይችላል እንቁላል።
አልገባም ዶሮ ነች ዘመዴ ብሎ እምቢ አይልም። እንቁላል አይደለን እና እንቁላል 12 እንቁላል ይፈተፍቱና ሰውየው ከመፈትፈታቸው በፊት ሳህኑ ስር ለካ 12 እንቁላል ልክ ያለሁ ይሉታል ለደረጀ። እኔ ካሳዬ በምን ምክንያት ሰውየው ጠርጥረው እንቁላል አለ ብለው እንደጻፉ እሱን አላቅም። አሁን ከላይ ድፍን እንጀራ አለ። እሷን በስነ ስርዓት አንስቶ በተቆለመመ ሽቦ ለካ 12ቷን እንቁላል አውጥቷታል ካሳዬ ደረጀ ጋር ሳይደርስ። እና ደረጀ ፍትፍቱን ከበላ በኋላ እንቁላል ልኬልሃለሁ 12 እንቁላል የሚል ጽሑፍ ያገኛል። ይናደድ ይመጣል እኔ ጋር። እኔም እዛው አክስታለችኝ አሰላ። ካሳዬ እኮ እንዲያደርገኝ ሲል ተው ግድ የለም አባት ወይ ጽፈው ሳያርጉ ተሳስተው ሊሆን ይችላል። ከሆነም ደግሞ አዋተን እንከፍላለን። አንከፍልም እኮ በተማሪነት ደረጃ አንተ አንድ ብር በጣም ይከብዳል። ስለዚህ እችን ጥያቄ ለምን እንዳደረገ እችን ጠይቅልኝ። አባትየውም እዛ የጻፉት ለምን እንደጻፉት። ከበቆጂ እንመጣና ሳሙኤል አለኝ። አቤት ካሳዬ፣ እድር እናቋቁም አለኝ። እንግዲህ እድር ስታቋቁም እንደ ኢትዮጵያ ካሰብነው እድር ለሞት ጊዜ ነው። እና ካሳዬ አልኩት እሺ፣ እዛ የምናውቀው ካሳዬ ገበየው ኮረሪማ፣ ዝንጅብል፣ ቅርንፉድ ነው ከአያቱ እስከ ቅድመ አያቱ። እዚህ ሲመጣ ደግሞ ካሳዬ ደመና ነኝ አለ። አባት ሁለት ናቸው። አዎ። እዛስ ያሉት እናት፣ እዚህ ደግሞ እናት አለኝ አለ። ማን ናቸው እናት? እድር ልንቋቋም ነው አስብ እንግዲህ። እዚህ አንተስ እናት ማን ናቸው? ወይዘሮ መጽሔት ይበለኝ፣ ወይዘሮ ጋዜጣ ይበለኝ፣ ወይዘሮ መጽሐፍ ይበለኝ። አሁን ተምታታብኝ ስማቸው። እና ይህን እድር ያንተን ቤተሰቦች ስንቀብር የእድሩ ብር ያልቃል ብዬ እድር በተንኩበት። ይሄንንም ሁለት እናትና አባት እንዲኖረው ለምን እንደፈለገ ይህችንም ብትጠይቅልኝ። ቻይና አሁን በቅርብ ነው ሄደው እና ካሳዬ አይደለም የሰው ልጅ ውሻ የሚያፈቅረው ነበር። ቻይና ሄዶ ከመጣ ግን ውሻ ገና ካሳዬ ስሙን ሲያይ ነው የሚሸሸው። ካሳዬ ሲመጣ እንዲህ አቅፎት ነው የቤት ውሻ ነው ያውቃለሁ። አሁን ሲሸሸው ራሱ ያሳደገው ውሻ ምን ግንኙነት አለው ከቻይና ጉዞ ጋር ውሻው? ይህንን ብትጠይቅልኝ። በቅርብ ጊዜ ከዘራው የሚል ፊልም አስመርቋል። እኔ እዛ ፊልም ተዋናይ ነኝ። እንደውም አገሬ ላይ አርቲስት ሳሙኤል እየተባልኩ ልብሴን እየጎተቱ ፈርምልኝ እያሉኝ ምን part እንደሆንኩ ታውቃለህ? ሹፌር። ይኸውልህ አስብ እንግዲህ። እና ይሄ ነው። እና ስለ ፊልሙም ትኩረት አድርጉና እስቲ የሚታይበትን ነገር ብንፈጥር እና ብትፈጥሩ ደስ ይለኛል። ይሄ ነው ያለው እንግዲህ።
ይሄን ይመስላል።
Okay።
እውነትም አርቲስት አንተ አርቲስት ሳሙኤል።
አይ አዎ
እና በጣም ያዝናናኝ part በሙያው ሾፌር ነው።
አዎ
ፊልሙ ላይ የሚያረከው ሾፌር ነው።
አዎ
ከካሜራ ውጪ ዝም ብሎ እኮ ነው ሳልፍ መቅረጽ እችል ነበረ አለኝ። ዝም ብዬ ሳልፍ መቅረጽ እችል ነበረ ተዋናይ ምናምን ብሎ ምን ይመጣል?
Okay።
ወደ መጀመሪያው ጥያቄ እንሂድና
አዎ
ስለ እንቁላሉ ነው የሚያነሳብህ።
ይሄ በጣም በኃይለኛ ታሪክ አለው።
12 እንቁላል። ኧረ እባክህ
አዎ ታሪክ አለው እና እኔም እሱም በጣም ኃይለኛ ቀረቤታ ነው ያለን፣ ኃይለኛም ተጫዋች ነን። እንቁላሏን እኔ ብቻ አይደለሁም እሱም አለበት
ኧረ እባክህ።
አለበት። ደረጀ የሚባለው አሁን ዶክተር ደረጀ ዲላ ነው ያለው።
አሁን ዶክተር ደረጀ።
በዚህ አጋጣሚ መቼም ይሆናል ሁልጊዜ ያው እንደተባለው በሳምንት በ15 ቀን ትመላለሳለህ። አሁን ከዚህ ነርተህ በቆጂ ስትደርስ የ3 ሰዓት መንገድ ነው። ያኔ ከበቆጂ አሰላ ለመድረስ 5 ሰዓት 6 ሰዓት በላይ ነው የምትሄደው። እና አጋጣሚ ምግቡ ይሰጠንና አብረን በጣም ስላስታወሳት ደስ ብሎኛልና ምግቡ ተሰጥቶን አንድናደርስለት ነው። እኛ በዓል ይሁን እንደዚህ ሄደን ቆይተናል። ያኔ የሚልህ እንግዲህ 12 ዶሮ አሁን 12 እንቁላል በአሁን ዶሮ ወጥ ውስጥ ላይ አይደረግም አይደል? በጣም ውድ ስለሆነ ዶሮ ያኔ የብር 20 ምናምን ሁሉ የምትገዛበት ጊዜ ነውና የእንቁላል ችግር የለውም።
ያኔ የእንቁላል ችግር የለም።
ተከቷል በደንብ። ስንመጣ አሸበቃ የምትባል ወንዝ አለችና ያቺ ወንዝ አንዴ ከያዘች ጭቃው የመኪና ካስቆመብህ መሄድ አይቻልም፣ ይዘጋል መንገድ። ከዛ በቃ ጠዋት ዝናብ ዘንቦ ነበር፣ መሻገር አቃተን። የመኪና መዓት መጥቶ ተደረደረ እና ምን ይበላ ቆየን። ምሳው ደረሰ፣ ከምሳው አለፈ ምናምን ሲል የያዝነው ሰዓት አለ። ይሄን ነገር እንዴት ነው ምናምን አለ።
እጅ መሰደድ ተጀመረ። ስናገኝ ያው አለ ደግሞ ሲርብህ
እጅህን ፈልጎ የሚያገኘው እንቁላል ነው።
የሚያገኘው ታኮ ታኮ የሚያክል አለ አረግ ነው። እንደገና የቀረችዋን ደግሞ እየጣመ ሲሄድ ዝም ብለህ ነው የምትገባው። ስንሄድ እየሳሳች መጣች ነገሯ እየሳሳች መጣች እና እንጀራዋን ሸፋፈነትና አስቀምጠን አልነካንም በሚል ማለት ነው።
አልነካንም
ለካ ከዳንቴሏ ስር ደብዳቤ አለች።
ጽሁፍ አለ።
አባባ ደምሴ ደግሞ በጣም ፈናቸው። እዛ ከተማ ውስጥ ቶሌ ደምሴ ካሉ በቃ እሳቸው ከተማ ውስጥ ይታወቃሉ። እንዲህ በእንትንና የጻፉት ለልጁ ነው በርታና ተማር ምናምን በሚል ነው። እና ያው ዶሮ ወጥ ተደርጎ እንትን ማለት በሽሮ ወጥ የተሰራችዋን እንትን ሪፖርት አድርገዋል። በዛ መሀል ማለት ሲመጣ አንደኛ ተነካክቷል ምግቡን አኮረፈ ደረጀ። እዛ እኛ በቃ ጥቅተነው ነዋል። ይሄንን በደንብ ስለሚያውቃት ደሬም እንግዲህ ያስታውሳታል። እስካሁን ድረስ እኔም ወደ ደረጀ ቤት ሄጄ አላውቅም። ዶሮ እንቁላል ወጥቶ በዶሮ ወጥ ቢመጣ ማለት አለመገናኘታችን ነው።
ከዛ
እንቁላሏ ብትኖር በቃ ስንሄድ አሁን በዓል ቢሆንና ብንገናኝ እቺ ትዝታ በጣም በኃይለኛ ትነሳለችና ሳሚም አለበት ራሱ
አሁን ሲጠይቅ ግን ገለልተኛ ሆኖ ነው።
እንደሌለ አድርጎ ነው ራሱ ነው።
የለም አሁን ካሳዬ ነው አሉ።
አዎ አስችለው በዚህ
ካሳዬ ገበየው፣ ካሳዬ ደመና
አዎ ሁለት የድሩን የሚያፈርሰው ከምር ነው ይሄ ነገር።
የምር ነው።
ከዚህ በፊት አለቤ ሾው ላይ እንደዚህ ፕሮግራም እንትን ብለናልና ነፍሱን ይማረው እድር ነበርና እድሩ ፈርሶ እድሩን ያፈረሰው አንደኛው እሱ ነው። ምንድነው
እኔ እኮ ለመቀለድ መስሎኛል አፈረስኩበት ሲል
ሁሌ አይቀልድ አፍርሶታል። ምክንያቱም የበቆጂ ልጆች ማህበር ተጠራርተን አንድ group እንሁንና እስቲ እድር ነገር ወይም የመገናኛ ነገር እንፍጠር ተባለ። እሱ ንግር ያለው አይቻልም፣ ተጫዋች ነው ራሱም አይቻልም። እና ከዛ እኔ ያ ሁለት እናት ሁለት አባት አለኝ ሁልጊዜ ማወራዋለሁ። እና በቆጂ ሄድኩበት ያሳደገችኝ እናት ያለች አሁንም አለች፣ 96 ነው 97 ዓመቷ ነው፣ እኔ ጋር ነው ያለችው እስካሁን ድረስ ያው አባታችን ነው ያረፈው። ከዛ ውጪ የኔ ትክክለኛ ወላጅ አባት አለ። እዚህ እህቶቼ ናቸው ሲባል ይሰማል። አለሚቱ ደመና፣ ዳጮ ደመና እንደዚህ ነው እየተባለ ሲጠራ ይሰማል። እህቶቼ እንዴት እኛ የምናውቀው በቆጂ ውስጥ ነው። በልጅነት እንዳልኩ እየሄድኩበት ነው። እንዴት ነው እዚህ የደመና ቤተሰብ ደግሞ እንዴት ሆነ ይላል። ቤትም ሲመጣ እንዴት ሊሆን ቻለ ይላል። እና ይሄን ያይና ሲሄድ በዛ ላይ ደግሞ አያታችን የልጅ ልጆቻቸው ብቻ ወደ 90 ነው 80 ምናምን በላይ ነው። እና ይሄንን ቤተሰብ ያው ጓደኛ ስለሆነ ያውቃል። ሲመጣ ሲያየው ብዙ ነው። እና የእድሩ ፍራንክ የሚያልቀው በካሳዬ ቤተሰቦች ሞት ነው። ስለዚህ ይሄ እድር ሊቋቋም አይቻልም ብሎ ወይ ገንዘብ ያዥ እኔ መሆን አለብኝ ብሎ ያፈረሰው እሱ ነው። እና እንዳንገናኝ ሁሌ ይበጠብጣል። መጨረሻ መገናኘት ማቆም ስንገናኝ ተጫውተን ብቻ ነው። እስካሁን እድርም የለም። እድሩ ፈርሷል።
በቃ ፈርሶ ቀረ።
በዙ ምክንያት ፈርሶ ቀርቷል።
ውሻ አለህ ቤት?
አዎ።
እንዴት ነው? በአጠቃላይ መጀመሪያ ጥያቄውን በጅምላ አድርጎታል።
አዎ አዎ
ሲጀመር ከቻይና ጉዞ በፊት ያለው የካሳዬና የእንስሳ ነው፣ መጀመሪያ የእንስሳ ነው እና ሲመለስ ያለው የእንስሳ ግንኙነት ላልቶብኛል።
ውሻው አዎ
ወደ ቤት ውሻ ስንመጣ ደግሞ በጣም የወደው ነበር ውሻው። ከቻይና ጉዞ በኋላ ምንድነው ግንኙነቱ የጠላበት ውሻው ካሳዬን ከጉዞ በኋላ?
ምንድነው በዚህ አጋጣሚ ወደ ቻይና የተጓዝንበት መንገድ በጣም ማመስገን የምፈልገው ነገር አለ። ምንድነው ክቡር ጠቅላይ ሚኒስትራችን መጀመሪያ አርቲስቶችን ሰብስበው በቅጥር ግቢያቸው ውስጥ በጠቅላይ ሚኒስትር ቢሮ ውስጥ አነጋግረውን ነበርና በዛን ጊዜ promise የገቡትን ነገር ተግባራዊ አድርገው ወዲያው የአርቲስት ዘና ብሎ የተለያዩ ነገሮችን ማየት አለበት በሚል 50 አርቲስቶች ተጋብዘው በአጋጣሚ ሆኖ እድሉ ደርሶኛል። በጣም በጣም በኢትዮጵያ ሕዝብም ጠቅላይ ሚኒስትራችንን በጣም ላመሰግን እወዳለሁ።
ክቡር ጠቅላይ ሚኒስትራችንን
በዚሁ አጋጣሚ እንግዲህ ምንድነው በኢትዮጵያ context ቻይና ሲባል አመጋገብ ላይ ችግር አለ ምናምን እየተባለ በጣም ይፈራ ነበር እና ሁላችንም በስጋት ነበር።
እንስሳ በተለይ
ይሄን ነው ግን በጣም አምሮብን ወፍረን ነው ተመልሰን የመጣ ነው። ስንሄድ ያው ብዙ አይነት የምግብ አይነቶች አሉ። በፊልሞቻችንም ቀራርጸናቸዋል። እዚህ ደግሞ የሚወራው ነገር አለ እና ገና ሲሄድ ነው ለከፋውን የጀመረው ሳሙኤል። አይ እንግዲህ እኔ የማዝነው ስትመለስ እነዛን የሚመሳስሉ የምትወዳቸውን እንስሶች እንዳታጠቃብኝ እያለ በጣም ይፈትን ነበር። በእርግጥ እኛ ሄደን ምንም ያጋጠመን ነገር የለም። በሳሙኤል እይታ ግን እኔ አሁንም የቀድሞም ያውሻዬ ስገባ ወደ ቤት እንዴት ፈጥኖ እንደሚመጣ ያየዋል። በመኪና ላይ በመስታወት ዘሎ ምን ብሎ ነው የሚለው። አሁንም ሳይፈራኝ እያስተናገደኝ ነው ያለው። እሱ ግን በስጋት በቃ ፈርቶታል፣ ሸሽቶታል እያለ ነው የሚያስወራብኝ። እስካሁን ግን ውሻዬ በጣም አክብሮኝ ነው ያለው። እስካሁንም መጥቶም አልመጣም። ከዛ በኋላ መጥቶ እንዲያየው ንገርልኝና የነበረውን አቅርቦት በደንብ አጢንልኝ በለው።
ስለዚህ እውነት አይደለም ከሀቅ የራቀ ነው ያልከኝ ነው።
ከሀቅ የራቀ ነው። ይሄ በጣም ከሀቅ የራቀ።
እንግዲህ ክቡራትና ክቡራን ተመልካዮቻችን ይሄን ነገር እንግዲህ እኔ ራሴ በአካል ካሳዬ ቤት ሄጄ አይቼ ምናልባት
ችግር ካለ ትነግራለህ መልሰህ፣ ምንም ችግር የለም።
ከቻይና ጉዞ ጋር ግን በተገናኘ እዚሁ ቻይናዊ ያዘፍንሃል አማርኛ የሚባል ነገር ሰማሁ ልበል፣ እንዴት ነው?
አዎ ብዙ ነገር አለ እዛ። በጣም አማርኛም ብቻ አይደለም ኦሮምኛም አዘፍኛለሁ።
ቻይና?
አዎ ቻይናዎች ኦሮሞ አንድ ጊዜ ወዲያው አንፋሮንም ሰጥቼ ተቀያይረን ሁሌ ስንገናኝ ሳስጀምራቸው ይቀጥሉታል። በጣም ደስ የሚል ፕሮግራም ነበር by the way ያሳለፍነው። የኛ team ደግሞ 10 ሆነን ነው። ካሌብ እነ ውዳላት ብዙ አርቲስቶች ነበሩና አስራችንም ሄደን በዛ ceremony ላይ እጅግ በጣም ደስ የሚል ሁኔታ ነው ያሳለፍነው። እንደተባለውም አማርኛም ሳዘፍናቸው ነበር። በሄዱበት ቦታ ላይ ይፈልጉኛል። ልክ ሊያስጎበኙ ሲሄዱ ያችን ዘፈንን ከፍትና አብረን እየዘፈን እንሄዳለን። ባህላችንን ስናስተዋውቅ ደግሞ በስሜት በፍቅር ካሳየናቸው ደስ ይላቸዋል። ፈረንጆቹ ደግሞ በጣም በቀላሉ ነው የሚረዱትና በተለይ ቻይናዎች እኔ በጣም ኮፒ ወዲያው እቺ አሁን በጣም ትከብዳለች እቺ rhythm እና ወዲያው ነው በቃ እየገባ በዚህ rhythm አብሮኝ ሲል የነበረው ቅድም ስታየው ነበርና አትላትም አንተ እነሱ ግን ወዲያው ነው ኮፒ ያደርጋል። እስቲ ሞክራት አንድ አይደል አሁን ይቺን አትላትም እና እሱ ግን በፍጥነት ነው ወዲያው በጣም ገርሞናል።
እቺ ትከብዳለች እያልክ ከዛ በኋላ
ታታታም ታታታም ብትለዋል ነገር ማለት ነው።
አራተኛው ጥያቄ እንግዲህ ቅድም የነካካኸው ጥያቄ ይመስለኛል። ለምንድን ነው ያልታየው ነገር? የጽንሰ ሀሳቡ ጥያቄ ፍሬ ሀሳብ ለምንድን ነው ወደ እይታ ያልወጣው ከዘራው ነው?
አዎ ምንድነው እንግዲህ ያው ኃላፊነቱን ወስዶ የወሰደው የአዲስ አበባ ባህልና ቱሪዝም ቢሮ ነው። ነገር ግን ፕሮግራማችንም የነበረው ሁለት ቦታ ላይ ምርቃቱ አዲስ አበባ setup ኡ አዲስ አበባና በቆጂ ላይ ነው የተሰራው። ያው በቆጂ አትሌቶቹ ሀገሮች እንደሆነ ታውቃለህ።
Okay።
እዛ ነው የተሰራው እና እዛ ብዙ ሚስጥር ያለው ስርዓት ነበርና ጥሩ ነው እንግዲህ ብዙዎቹም ወደውታል። በባህል ላይ culture ላይ ትውፊት ላይ ነው የተሰራውና በአንድነት ጉዳይ ላይ ኢትዮጵያዊነት በሚል ስሜት ላይ ነው ያለው። በዚህ ወቅት ደግሞ መሄድም ያለበት ነው። አሁን በቅርቡ ስራ እንጀምራለን ብለናል። የመጀመሪያው እዚህ ተመርቆም እዛም ይመረቃል ሲባል የበቆጂ ሕዝብ ይጠብቅ ነበር። በቅርቡ እንግዲህ ከቢሮ ኃላፊዎቻችን ጋር ተነጋግረን ወደ በቆጂ ለምርቃት ይሄድና ከዛ በየሀገሩ ደግሞ የሚሄድበት ሁኔታ ይኖራል። ያኔ ይታያል ማለት ነው።
በጣም ጥሩ። እሱ ግን ሹፌር የሆነበት ምክንያት ፊልሙ ላይ አይደለም፣ እኔ ፊልሙ ላይ ሹፌር ያደረክበት ምክንያት ከሹፌርና ህይወቱ ጋር የተያያዘ ነው ወይንስ የፈለከው ገጸ ባህሪ ጋር ተስተካክሎልክ ነው?
አርቲስት ለምን አልሆነም ብትለኝ አዎ ያው እዛ ቦታ ላይ በ character ኦቹ የሚሄዱት የ transportation part አለ። እሱ part ላይ ያንን part እንዲጫወት ነው። ከዛም ውጪ አለው scene አለው መጠጥ ቤትም የሆነ scene ነበርና እዛ ቤት ውስጥም አለበት።
እሺ፣
ከዛን ጊዜ ጀምሮ ፈርሙልኝ ነው የሚለው በየመንገዱ እየሄደ በቃ እንትን እኔ እኮ አሁንም አልወጣም የሚለው ምክንያቱም ወደዛ ላይ በደንብ አስነግሮ ሊያስከሽፍ የሆነ መሰለኝ ፊርማውን ለዛ ነው።
በጣም አሪፍ። ሁለት ጥያቄዎች ናቸው የቀሩን። ከሁለት ጥያቄ በኋላ እንግዲህ ደግሞ አንድ የሆነ ለየት ያለ ነገር ይኖረናል መሰለኝ።
እሺ
ሶስተኛው አርቲስት ነው። አሁን ከአርቲስት ለጀመርን አርቲስት ወዳጅ አርቲስት ጋር እንምጣና
እሺ
ግን ለምን እነግርሃለሁ እዚህ ጋር ነውና ከጥያቄው ስንመለስ ያላችሁን ቅርበት ትነግረኛለህ።
አዎ እሺ እሺ እሺ
እስቲ ወደ አንድ ተዋናይ እንሂድ፣ ወደ አንድ አርቲስት።
ኦሆ ኪዶ
የመጀመሪያ ጥያቄ ምንድን ነው? ከድምፃዊነት፣ ከተዋናይነት፣ ከውዝዋዜ፣ ከጸሐፊነት ምረጥ ብትባል የቱን ትመርጣለህ ነው የመጀመሪያ ጥያቄ።
አንድ ሁለት
ከዛ በተረፈ በግል ህይወትህ የምትወደው ነገር ምንድን ነው? ወይም የሚያስደስትህ ነገር ምንድን ነው? ከኪነ ጥበብ ውጭ በግል ህይወቱ ምንድን ነው የሚያስደስተው? ከምታደንቃቸው ሰዎች አንድ ሰው ቢጠራልኝ ደስ ይለኛል። አብረውት ከሰሩት ውስጥ ከሚያደንቃቸው ሰዎች አንድ ሰው ቢጠራልኝ ደስ ይለኛል።
ከጨረስን በኋላ እኔን እንዳይላለኝ ከጨረስን በኋላ ከሚያደንቃ
አይ እለዋለሁ። ደግሞ እኮ የሚገርመው ነገር በጣም ትልቅ ስብዕና አለው። እናወራለን ስለሱ።
ረጅም ጊዜ ነው መሰለኝ ጓደኝነታችሁ።
አዎ almost ወደ 26ኛ ዓመታችንን ሳንይዝ እንቀራለን። ከ85 ጀምሮ በስራ ላይ አብረን ያለን።
እና ብዙ
የመጀመሪያው ጥያቄ የሚገርምህ ነገር በጣም ስሜቴን የተረዳልኝ ነው የመሰለኝ። አሁን ምን ብዬ ነው ካሳዬን የማስተዋውቀው? ተዋናይ፣ አይ ተዋናይ ብቻ አይደለም፣ ድምፃዊ፣ አይ ተወዛዋዥ፣ ምን ብዬ ላስተዋውቀው እያልኩ ነበርና ምናልባትም ከአሁን በኋላ አንተ በምትመርጠው ከመጀመሪያ ጥያቄ ስትመልስ በምትመርጠው ሙያ ዘርፍ እቀጥላለሁኝ እኔ።
እሺ።
የቱን ትመርጣለህ? ከትወና፣ ከድምፅ፣ ከውዝዋዜና ከመጽሐፍ?
አልጠቀሰውም እኮ መሰለኝ ቲያትር እና
መተወና ተዋናይነት አለ እኮ።
አለ ተዋናይነት አለ።
አዎ።
Okay፣ ቲያትር ስላላለ ነው ማለት ነው።
ወደ ፊልሙ ሄድክ አንተ ትወናውን።
እና ምንድነው የሚገርም ነገር ሁሉንም ነገር እየሰራሁ ነው ያለሁት። እየሰራሁ ነው ስል ብዙ እንደዚህ shine አድርጌ ባልወጣም እየሰራሁበት ያለሁበት ሁኔታ አለ። ለምሳሌ በዘፈኑ እሰራለሁ፣ በድርሰቱም እሰራለሁኝ፣ በትወናው እሰራለሁ። እንግዲህ ይሄን እነዚህ እየተሰራሁኝ አሁን ወደ management ኡ መጥቻለሁኝ። ግን ነፍሴ ያለችው ቲያትር ላይ ነው። ለኪዳኔ መልስ የሚሆነው ቲያትር ላይ ነው። በጣም ቲያትር ወዳለሁኝ። ቲያትር ውስጥ ብዙ ነገር አለ እና ብዙ ነገር አለ።
እሺ።
ለምሳሌ ዘፈን ለቲያትር ያስፈልገዋል። ዳንስ፣ ውዝዋዜ ለቲያትር ያስፈልገዋል። እና ሁሉም እዛ ውስጥ ስላለ በተለይ ደግሞ አሁን በጣም እየተሰራ ያለ የ musical ድራማዎች እንዲህ እንዲህ ሲያስፈልጉ በጣም አንዳንድ ጊዜ ትወናው በጣም perfect ይሆንና ሊያዘፍን የሚያስችል ነገር ቢኖር ያ እንትን ይላል እና ቲያትሩ ላይ ልቤ ያለ እና
ከቲያትሩ ላይ አሁን ሁሉም ግን ካሉ ቲያትር ላይ አሁን ከቲያትሩን መድረስ ነው፣ ቲያትሩን ማዘጋጀት ነው፣ ቲያትሩን መተወን ነው።
መተወን ነው የሚያስደስተኝ። እንደ አጋጣሚ ሆኖ ያው ብዙም እየሄድኩበታል አሁን ወደዚህኛው ስራ ስለገባሁ ማለት ነው። ነፍሴ ግን በቃ የ stage ቲያትር በጣም ወዳለሁ። ቲያትር መተወን በጣም ያስደስተኛል።
በጣም ጥሩ። ግን ድምፃዊነቷ ላይ ወይ በኋላ ስንሸጋገር የሆነ ነገር በድምጽ ብለልን ወደ ምስክርነት እንሸጋገራለን።
እሺ።
ተመልካች ድምፃዊ ነው ካላችሁ አዘፍኑልን ይላል፣ ግድ ነው።
አዘፍኑልን ይላል፣ እርግጠኛ ይላል፣ አስነካዋለሁ።
በጣም ጥሩ። አሁን ሁለተኛው ጥያቄ ደግሞ ከቲያትር ውጪ ምንድነው የሚያስደስተው? ምንድነው ከልክ አሁን ቲያትር ውስጥ ነፍስ ትወናው ጋር እንዳለው ከቲያትር ውጪ ነፍስ የት ነው ያለው?
አዎ፣ ከምንድን ነው መሰለህ እሱ ደግሞ የሚያስደስተኝ ነገር በጣም ጭቅጭቅ አልወድም። ሰላማዊ ነገሮች በጣም ያስደስቱኛል። ሰላም ሁል ጊዜ በቃ ሰላምን ማግኘት ቤቴም ሲሄድ በጨዋታ by the way life ኤ ሙሉ የቲያትር life ነው። ቤት ውስጥም ከልጆቼም ጋር ከምንም ጋር ስናደርግ ሁሉም ነገር በደስታ ሳረገው ደስ ይለኛል እና ያ ነገር ያስደስተኛል። ብችል ደግሞ በጣም የምመኘው ምንድን ነው አሁን ከማድረግ መስጠት ኖሮኝ መስጠት ብችል ኖሮኝ ለሰዎች የሚፈልጉትን ነገር ማድረግ ብችል ያስደስተኛል።
እሺ።
ባለኝ አቅም ደግሞ እሞክራለሁ፣ አደርጋለሁ። እነሱ ነገሮች ለእኔ በጣም ሰላም ይሰጡኛልና በጣም በህይወቴ ውስጥ ከመጠላው ደግሞ ጭቅጭቅ ነገር ምናምን የሚሉ ነገሮች ለእኔ በጣም ትልቁ በሽታዎች ናቸው።
አብሮት ከሰሩት ሰዎች ውስጥ የሚያደንቀው ማንን ነው?
አዎ፣ ቲያትር ቤታችን ውስጥ
እንበልና እኔም ጥያቄ በእኛ ፋንታ አይደለም ዝግጅቱን የጠየቅኩህ እንደ one to one ቃለ መጠይቅ እኔ ብጠይቅህ ማንን ነው የምታደንቀው?
ጋሽ ፋንቱን ነው የማደንቀው።
ማንዶዬ።
ጋንቱ ፋንቱዬ ነው ፋንቱ፣ ጋሽ ፋንቱ የሚገርምህ ነገር ለሚያደርጋቸው ለሚወስናቸው አቋሞች ራሱ ከአቋሙ ጀምሮ ይሄ ሰው ለማስተማር ከሚያደርጋቸው ነገሮች፣ ethics ኡን እንድታውቀው ከሚያደርገው ነገሮች፣ ለምሳሌ አሁን ጡረታ ወጥቷል፣ ብዙ አመት ሆኖታል። ጡረታም ሲወጣ በጣም በክብር ካሸኙት ሰዎች ውስጥ አንዱ እኔ ነኝ። ምን ያደርጋል አሁንም ከማንኛውም ሰራተኛ በፊት በአዲስ አበባ መዘጋጃ ቲያትር ቤት ውስጥ ስትሄድ መጀመሪያ የምታገኘው ከ2 ሰዓት ተኩል በፊት እሱን ነው። ያንን እንደ ቤተ መቅደስ መጥቶ ተሳልሞ አይቶ መክሮ ልጆች ነግሮ የተበላሸ ነገር ካለ ቢሮ ቀጥታ ይመጣል እኔ ጋር እና የሆነ ነገር ካየ ይሄ ነገር ካስሽ ምንድን ነው በዚህ መንገድ ይሄ ነገር እንዳይሆን ይሄ እንደዚህ አስተካክሉ ብሎ ነግሮ ይሄዳል። እና ይሄ በጣም ለሚመጣውም ትውልድ ለሌላውም በዚህ ሙያ ላለው ሰው ትልቅ እንትን ያለው ነው። ከዛ ውጪ ደግሞ በራሱም ህይወት ውስጥ ያደረጋቸውን ነገሮች ስታስባቸው commitment ኡ አሁን ለትውልዱ ይመክራል። መጠጥ ባለመጠጣት፣ ሲጋራን ባለማጨስ፣ ከነዚህ ከአጉል ሱሶች ውስጥ እሱ የነበረበትን ነገር ስለሚያውቀው በተአምር ይላል ራሱ በሚሊየን ብትከፍለው የመጠጥ ማስታወቂያና የሲጋራ ማስታወቂያን ወይም ሌላ ማስታወቂያ አይሰራም።
አራተኛ ጥያቄ ነው። መጀመሪያ ልንገርህና ያላችሁን ወዳጅነት ትነግረኛለህ። አስፋው የሚባል ወዳጅ አለህ ልበል?
አዎ።
አስፋው ሚርጋ።
አስፋው ሚርጋ፣ አዎ፣ የመቻቻል group አባል ነው።
የመቻቻል group የሚባል ቡድን ነበረ።
አዎ ወንድሜም በለው በቃ ስታየው በመልክ ራሱ እሱ እንደውም አንዳንዴ ያጭበረብራል ይሄድ እና ወንድም ነኝ ነው የሚለው።
ወንድሙ ነው።
አዎ እኔም ወንድም ነው እያልኩ በጣም ነው
አቶ የአርቲስት ካሳዬ ወንድም እያለ ነው የተዋናዩ
ዳኝ ምናምን ይላል። እና እናቴም ጋር ሲመጣ ይላታል በቃ እና ልጅሽን ጣል ጣል አድርገሽዋል ምናምን ይላል። ለሱ ለየት ያለ ምግብ ወይ የሆነ ነገር ይቀርብለታል።
ይቀርባል።
ልጄ መጣ ተብሎ ማለት።
ሁለት ቆንጆ ቆንጆ ጥያቄዎችን ጠይቀዋል።
Okay እሺ እሺ መላጣው ነው እንጂ።
እነሱን አይተን እንመለስና ከዛ በኋላ ወደሚቀጥለው ምዕራፍ እናልፋለን። አንተ አሁን ያስተዋልኩት በጣም
እኔ ከካሳዬ ምንድን ነው እንዲነግረኝ የምፈልገው፣ ከድሮ ጀምሮ አንድ የሆነ ነገር ማድረግ ያስብና ለምሳሌ ያን ነገር ሊያደርግ የሚችልበት ምንም አይነት environment እንደሌለው አውቃለሁ። ግን ምንም ይሁን ምን ይሄን ነገር ለማድረግ አስቤ ያለው እና ማድረግ የምትችልበት capacity አለ፣ ሁኔታው አለ ሲባል የለኝም ይላል። ግን at the end of the day ያደርገዋል እና ይሄን የሚሰራበት ወይም የሚያደርግበትን አንድ ትልቅ power አለው እና ምንድን ነው እንደዚህ ለማድረግ ሁሌ በቃ ሁሉ ነገር ማድረግ እንደሚችል አውቃለሁና እገምታለሁኝና ወይም ደግሞ አይቻለሁ። ይሄን የሚያደርግበትን ጉልበቱ ምን እንደሆነ ቢነግረኝ አንድ እሱን ነው። ሌላ በጓደኝነት በጣም ብዙ የኖርንበት አንድ መቻቻል የሚባል group ነበረን እና እዛ compound ላይ የተለያየ profession ያላቸው ብዙ አይነት አቅምም እውቀትም በተለያየ ዘርፍ የተሰማሩ ብዙ ጓደኞች አሉንና ያ ቡድን አሁን እንደ ቀልድ ተበትኗል እና እሱ ደግሞ ከሚዲያውም ጋር ከራሱም ሙያ አንጻር ሁለገብ የሆኑ አቅሞች ስላሉት ድጋሚ organize የማድረግ እና መቻቻልን የመሰብሰብ ፍላጎት ቢኖረውና ያን ነገር ቢያደርገው።
ይሄን ይመስላል።
የመጀመሪያው ጥያቄ በጣም
ፍልስፍናም ነገር ነው መሰለኝ፣ ግራ ገባኝ ትንሽ ለመያዝ። ብቻ የሆነ ነገር ለማድረግ ተግባብታችኋል ማለት ነው።
አይ ፍልስፍና አይደለም፣ ፍልስፍና አይደለም። አዎ ያ ያውቀዋል ስለሚያውቅ ነውና ምንድነው መሰለህ ሁልጊዜ በጣም በሚቸግረኝ ነገር ውስጥ ይሄ ለሁሉም ሰው ሊረዳ ስለሚችል ነው የምፈልገውን ነገር እግዚአብሔር እንደሚያደርግልኝ ያምናለሁ።
እሺ
በህይወቴ ውስጥ እግዚአብሔርን ጠይቄው የጠፋብኝ ነገር የለም፣ ያጣሁትም ነገር የለም። እና በጣም ከባድ ወቅት ላይ ምንድነው የገጠመኝ፣ አንድ ጊዜ በጋብቻዬ ሰዓት ነው እና ምንም ነገር የለኝም። ትዝ ይለኛል ማርያም ጋር ነው የተገናኘ ነው። እሱም ያስታውሰዋል። በጣም ውጥረት ውስጥ ነበርና እሱ አንደኛው ያው ወንድሜ በለው በቃ በሰርጌ ሰዓት ላይ ከሚሯሯጡት ሰዎች ነው። ምንድነው አሁን የሚጨንቅ ነገር ምን ጎደለ አለኝ። ምን አለ ወይስ የጎደለ ነገር አለ? አይ ምንም የለኝም አልኩት። ማርያም ጋር ቆመን ነው። ምንም የለኝም ግን ምንም ነገር አልጠፋም አልኩት። የሚገርም ምንም የለኝም በእውነት ግን የምጠይቀው ነገር ሁሉ በስኬት የመጨረሻው time ላይ ተጠናቋል። አናውቀውም እንጂ አንተም ጋር አለ፣ እሱም ጋር አለ፣ ሁሉም ጋር አለ።
እሺ፣ መቻቻል የሚባለው ቡድን ተበትኗል አለኝ።
አዎ መቻቻል ከፍተኛ group ነበር። በጣም የሚገርም ስሙ ራሱ መቻቻል ከቤቷ ጀምሮ ነው። ነፍሱን ይማረው ጓደኛችን ጥላሁን የሚባል ልጅ አለ። እሱ ነበረ መቻቻል። እንደውም መቻቻል ብሎ ግሮሰሪም አድርጓት ነበር፣ ሱቅም ሆና ነበረ ምናምን። የመቻቻል የ4 ኪሎ ሳትሆን ቅድስተ ማርያም ጋር ያለች ናት።
ዘርፈ ብዙ ነበረች።
እና ቤቷ የምታክለው በቃ የሆነች ቁም ሳጥን ነገር ናት። እዛ ውስጥ ቅድም ያለህ ነገሮች በጣም ትላልቅ ቦታ ላይ ያሉ አሁን ማለት ነው እስከ ሚኒስትር ደረጃ ድረስ የደረሱ አሉ።
መቻቻል ውስጥ የነበሩ
መቻቻል ውስጥ የነበሩ ጠቅላላ ሁሉም በጣም የሚገርም ነገር ከየ field ኡ ነው ያለው። ያው art ኡም ላይ አለ፣ ከየ field ኡ አለ፣ ከህግ ክፍል አለ፣ ከምን አለ፣ ከሕክምና አለ።
አለ እኮ ከሕክምና።
ምንም ያው እንዳልኩ ቅድም የምንፈልገው ነገር በምንፈልገው እንትን አለ፣ የምናጣው ነገር የለም። በቃና እዛች ቤት ውስጥ ሁሉም ሰው ይገባል። ከዛ ሁሉም ሰው ገብቶ ይረፈረፋል። ሲቀመጥ የየትኛው እግር የማን እንደሆነ አታውቀውም። እና 44 እግር ነው የምታየው በየቀዳዳው እንትን ነው ብቻ ይሄኛው የኔ ነው ሲልህ ነው እግሩ ሲያርገበግብ የምታየው ነው። በዛ ነው መቻቻል የተባለው። አሁን ያለንበት የጊዜ ሁኔታ ሁሉም ጋር ሩጫ ነው። ሁሉም ጋር ተባሮ ነው ያለው። በስራ ውጥረትም በምንም አሉ እንዳልኩ ትላልቅ ቦታ ነው ያሉት። ጊዜ የማጣቱ ጉዳይ ነው እንዳለው። ግን በዚሁ አጋጣሚ promise የምገባው ስሜቱ ካለ አሁንም ያው በሚዲያም ላይ የሚያውን የመቻቻል group ኦች idea create አድርጎ የሆነ ነገር ቢታሰብ ብዙ ነገር ማድረግ ይቻላል ብዬ አስባለሁ።
በጣም ጥሩ ካሳዬ፣ እዚህ ጋር ጨረስን፣ የጥያቄ ምዕራፉን ጨረስን።
አዎ
ግን አሁን ዳይሬክተራችን እንደሚለኝ ከሆነ አንድ እንግዳ እዚህ ስቱዲዮ ድረስ በአካል መጥቷል። ካሳዬን ጥያቄ እዚህ ጋር ከምጠይቅ በአካል ተገኝቼ ናሆም የተቀመጠበት ወንበር ላይ ተቀምጬ የጋዜጠኛውን ቦታ ወስጄ ካልጠየቅኩ የሚል አንድ እንግዳ እዚህ መጥቷል ነው የሚለው።
አዎ እኔ ነው?
አንተ ነው የምጠይቀው።
እሺ፣ ከአንተ ውጭ ማለት ነው።
አይገርምም? እኔ እንግዲህ እዚህ ጋር ወንበር ልፈልግ ነው ገና፣ ግን እንግዳ አለ እዚህ።
ከባድ ነው ይሄ ደግሞ በጣም። እንግዲህ አሁን ቀጥረኸኝ ምን ብለህ ነው እንትን ያልከኝ፣ የሆነ አደጋ ነው ያለው።
እኔ ምን አልገባኝም። ድንገት ያለፈ ይሁን በዚህ በኩል ብቻ አላውቅም።
እሺ
ከአንተ እዚህ መሆንህን አውቆ ገብቼ ካልጠየቅኩት ያለ እንግዳ ነው።
ደስ ይለኛል በጣም። እሺ
እሺ፣ ስለዚህ ዳይሬክተራችን ይክፈትልህ። አንተ ላይ ነኝ። ቆይ እኔ እዚህ ጋር ስደርሰዋለህ እንግዳውን።
እሺ እሺ፣ ልዙር።
አይ ቆይ እዚሁ ስለሚቀመጥ
እሺ፣
ችግር የለም፣ እያስገቡት ነው።
ይሄ ትልቅ surprise።
አዎ ይመስለኛል እንግዲህ።
ኧረ ተው ናሆም፣ ልዙር ልዙር፣ ተው ግድ የለም።
ትተላለፋላችሁ፣ ክብር ትተላለፋላችሁ እና እዚህ ጋር እየመጣ ነው መምጣት።
እሺ
አሁን እኮ ጾታም እንዳልጠቅስ መምጣት ትችላለህ ወይ ትችላለሽ፣ እንግዳዋ ወይ እንግዳው። እስቲ አሁን መዞር ትችላለህ።
ሰላም።
Okay፣ በስመ አብ ወወልድ ወመንፈስ እንዴ ከየት ነው?
ምን ነው ከዛ ቆይ ተነሳ፣
በጣም የሚገርም ነው።
ቁጭ በል፣ ቁጭ በል፣ ቁጭ በል።
ምን ሆነሽ ነው? በስመ አብ ወወልድ።
ቆይ ወንበር ልፈልግ እኔ። ምንድን ነው ካሳዬ? እኔ እኔም እኮ አሁን ከዛ ነው የነገሩኝ ዳይሬክተሩ።
በሰላም ኦሮ
መጀመሪያ አሁን እንደዚህ የደነገጠበትን ሁኔታም
አይ እንትን ምክንያቱም እንዴት ሊሆን ይችላል የሚል ውስጤ ምክንያቱም ትምህርት ቤት ነው ያለችው።
ህልም ነው ቅዠት ነው እያልክ ነው። እንዴት ሊሆን ይችላል?
አሁን ስደውል ነበር።
በእርግጠኝነት አሁን ተመልካች ማነች እያለ ነው በዚህ ሰዓት።
አዎ
ማንን በል
እኔ ተማሪ ቤተልሔም ካሴ ነኝ። የካሴ የመጀመሪያ ልጅ፣
ተማሪ የት ነው የምትማሪው?
ቡሌ ሆራ ዩኒቨርሲቲ።
አሁን እንግዲህ ተመልካች የተመለሰለት ይመስለኛል። ቡሌ አሁን አንተ ግራ የገባ እኔ ቡሌ ወራ ሄጄ ነው እሷ መታ ነው እያልክ ነው።
ገርሞኝ ነው። No አዎ እንትን ሆነብኝ ታውቃለህ። ምክንያቱም ሰሞኑን እዛ አካባቢ ጥሩ አይደለም ያለው እና እየተደዋወልን ነበር። እንዴት ነው መምጣት አለብሽ ወይ ልምጣ እንደዚህ ምናምን እየተባባልን ነበር እና አሁንም ደውዬ ፍራንክ ልኬ ነው የመጣሁት ወደ አንተ ጋር ስመጣና ወይ ለበዓል ተዘግቶ ከሆነ ነይ መተሽ ከዛ በኋላ ሲረጋጋ ትሄጃለሽ እንደዚህ እየተባባል እያወራሁ ስለነበረ
በምን
እንትኑ አስደነገጠኝ።
አልጠበቀውም።
ነው እናትሽ ታውቃለች።
ስለዚህ ቆንጆ
Prank ነው እንግዲህ።
እናትሽ ታውቃለች፣ ደስ ይላል።
የሚገርም ነው በጣም።
ማንም አያውቅም።
እሺ በሰላም ነው።
አታውቅም፣ ማንም አያውቅም። እንግዲህ ጣሪያችን ጋብዞኝ ነው።
በሰላም
አዎ የሚገርም ነገር ነው ያደረገው። ምን ደብቃት ነበር ወይስ ምንድን ነው ነገር?
እሺ፣ ያው ለዚህ ነገር ምስጋና የሚገባው አንድ ሰው አለ፣ ከመጋረጃ በስተጀርባ ያለ ሰው። ከዕለታት አንድ ቀን እዚህ በእኛ ፋንታ ላይ እንግዳ ሆኖ አንተ ጠይቀው ነበረ።
አዎ ካሌብ።
ማን ነው? ካሌብ ዋለልኝ።
አ አ
እና በጣም ማመስገን እፈልጋለሁኝ በሱ እርዳታና ትብብር። እሱ እዚህ ላይ እንደሆነ የሱ ፕሮግራም ጊዜ ባለቤቱን surprise አድርገንበት ነበር እዚህ አምጥተንና ካሳዬን እንዴት ነው surprise ማድረግ የምንችለው ስለው እሳት የላሰች ልጅ አለችው ቡሌ ሆራ ዩኒቨርሲቲ የምትማር፣ እንደው ምናልባት ፈቃደኛ ከሆነች እዚህ የምመጣልህ ከሆነ ብሎ ያመቻቸልኝ እሱ ነው።
አ አ አ አ
በዚህ አጋጣሚ ባለበት ይሄን ፕሮግራም የተከታተለ ከሆነ እግዚአብሔር ያክብርልኝ፣ አመሰግናለሁ።
የሚገርም ነው። እኔም ራሴ ካሌብን በጣም ያው የምወደው ጓደኛዬ ነው። ይሄን ሰርቶ ልጄን ድረስ በማምጣቱ አመሰግነዋለሁ። እንግዲህ ለምን እንደመጣሽ በኋላ እንጠያየቃለን።
እንጠይቅ።
የመጣችበት ድማ ነገር ነው። አሁን ግን ወደ የቡሌ ሆራ ነው የምትማሪው engineering፣ civil engineering ስንተኛ ዓመት?
Civil engineering አራተኛ ዓመት
ነገ የሚቀጥለው ዓመት ያውቃላ።
GC፣ እግዚአብሔር ከፈቀደ
የሚቀጥለው ዓመት በእግረ መንገድሽን apparent በዚሁ ሰርተሽ ትሄጃለሽ። እንደው
ይሆናል እንግዲህ፣ አይታወቅም።
ያምርብሻል እባክሽ ጋዜጠኛ አቀማመጡ እራሱ ምናምን የቆየች አትመስልም።
አይቷል በ confidence ሙያው ላይ civil journalism ነው civil engineering ነው የምትማሪው።
Civil engineering።
በጣም ጥሩ። እንግዲህ እዚህ ጋር የተወሰኑ ጥያቄዎችን ይዛልህ መታለች መሰለኝ። ያው በእኛ ፋንታ አይደለ መጠየቅ ይኖርብሻል።
Okay
ጠይቂልን እስቲ።
እስቲ እሺ፣ የጠያቂነት እንግዲህ ባህሪ ልሰት።
እሺ ሰጂ።
በመጀመሪያ እንግዲህ እንኳን ደህና ቆየህን።
እንኳን ደህና ቆየሽ።
ጥያቄ የመጀመሪያ ጥያቄ የሚሆነው ከኪነ ጥበብ ስራ ውጪ ወይም የኪነ ጥበብ ስራ ባይኖር ኖሮ በምን እተዳደራለሁ ብለህ ታስባለህ?
አሪፍ ጥያቄ ነው። የሚገርመው ነገር ነጋዴ ለመሆን ሞከርኩ አንድ ጊዜና በጣም አባቴን አማክረው ነበር። በአትራፊ ነው by the way ስነግድ፣ ግን ያተረፍኩትን ልክ 1,000 ካተረፍኩ 3,000 ነው አጥፍቼ የምመጣው። ምን ሆነ፣ ተማሪ ያለሁኝ ክረምት ክረምት መስራት አለብኝ አልኩ።
እና መነገድ አለብኝ ብዬ ከዛ 1,000 ብር ሰጠኝ። ሞካከርኩና የመጀመሪያ ስራዬ ላይ አተረፍኩና ሳተርፍ ካተረፍኩት እጥፍ በላይ ነው ማለት ከተሰጠኝ ብር እጥፍ በላይ ነው ማለት 1,000 ሰጠኝ ከ1,000 ምናምን በላይ አዎ።
እጥፍ በላይ ያተረፍኩት።
ከዛ ይሄ እንዴት ነው ይሄን ያህል እንደዚህ እንደዚህ አድርጌ እንደዚህ አተረፍኩ አልኩ። Okay ከዛ ፍራንኩ ሲል ከሌን ግማሹ ለእንትና ግማሹ ለእንትና እንደዚህ ለእንትና ሰጠው እንትን ገዛሁበት እንትን አደረኩኝ እንትና ሁለተኛ አንተ ነጋዴ መሆን አትችልም አለኝ። ምክንያቱም አለ ያኔም ያው የኪነቱን ስራ ይሄንን ስራህን በርትተህ አጥብቀህ ያዝ አለዛ በጣም ነጋዴ ማርያምን ነው የምልህ ነጋዴ መሆን አትችልም።
የምን ንግድ ነው?
ሁሌ ለእነሱ ብነግራቸው አልሆነ አትችልም ብሎ ነው ያለኝ። ታውቀዋለች ራሷ።
ስለዚህ ዛሬ ነጋዴ ካሳዬ እያልን ነበር የምናናግረው።
ነበር ግን አይሆንም።
አልሆነም ነበር የከሰረው ነጋዴ ካሳዬ ምናምን።
እሺ ወደ ሁለተኛ ጥያቄ ልግባ። ከሰርግ ቀንና የመጀመሪያ ልጅ ከተወለደችበት ቀን የበለጠ የትኛው ያስደስታል?
በለው በለው የሰርጌ ቀን እኮ የጭንቀት ቀን ነው። ታውቀዋለች። እኔ የሰርጌ ቀን እኮ እጄን ከኪሴ እንዳወጣ ያዘዘኝ ኪዳኔ እኮ ነው። ኪዳኔ ቅድም የጠየቀ ማለት ነው። ፕሮቶኮል የነበረን ለካ ኬክ ሲቆረስ በሁለት እጅ እንደዚህ ማለት አለብን። በጭንቀት የተነሳ አንድ እጄ ኪሴ አድርጌ ስል አውጣው ይለኛል። አውጣው ሲለኝ ዞር ስል እጄ ኪሴ ነው ብድግ አድርጌ ነው ያልኩት። በጣም ግን የተደሰትኩት የተወለደች ቀን አይደለም፣ ጸንሻለሁ ያለችኝ ቀን ፈነጠስኩ።
ይቀራረባል ማለት ነው።
አዎ። እና ከዛ በኋላ ስትወለድ ራሷም ታውቃለች። የመጨረሻም ደግሞ በጣም ኮሜዲም ናት። በልጅነቷ እንደዚህ አሁን እንደምታያት አይደለች። አገር ነበር የምታምሰው እና አስኮ ነበር ተከራይተን የምንሄደውና አስኮ ስንሄድ 19 ቁጥር የመጀመሪያ እሷ ስላለች ማለት ተሰላፊው ጠቅላላ ቤቲ መጣች፣ ቤቲ ያኛው ይቀበላል ምናምን፣ የኛ ወንበር ፊት ለፊት ነው። ከዛ በኋላ እሷ ከኋላ ነው የምንቀመጠው። በጣም አይደል? ከኋላ ስንሆን እንትን ምንድነው መጨነቅ በሆነ ባሆነው ትላለች። ሲጀምር አውቶቡሱ ጠቅላላ ይናወጣል። ከዛ ዓለም ይሰጠኝ ናት ምናምን የሚለውን ዘፈን ታቀልጠዋለች። ከዛ በኋላ በቃ እየሳቅን ይኬዳል። ሁሉም ሰው ተቀባብሏት ይላል። ስንመጣም ቤቲ መጣች ነው አንደኛ ነን እኛ ሁሉ ጊዜ በ19 ቁጥር ላይ ማለት ነው። ያስኮ ጠቅላላ still እስካሁን የሚጠይቁ ሰዎች አሉ። እሷን እንትን የሚሉ
የ19 ቁጥር ደንበኞች።
የ19 ቁጥር ማለት ነው ያኔ።
እኔ ግን እዚህ ጋር በ part time ጋዜጠኝ ታስተምራት እንዴት ነው የምትጠይቀው? አይተሃል?
አዎ በጣም አጠያየቋ ከባድ ጥያቄ ነው በጣም።
አጠያየቋ ጥያቄው ጥልቀት ከሰርግህ ቀንና የመጀመሪያ ከባድ ጥያቄ ነው።
ይሻልሻል። ያው ሁለተኛ ጥሯን ዲግሪዋን በዚህ ትስራ።
ከባድ
አዎ
እንግዲህ እያየን እናደርግ። ወደ ሶስተኛው ጥያቄ ልለፍ። እስከዛሬ ከተወንካቸውና የምትወደው የትኛው ገጸ ባህሪ መጫወት ትፈልጋለህ?
Okay ጥሩ ጥያቄ ነው። እኔ አሁን በማረፊያ ያጣች ወፍ ላይ የሰራሁት ገጸ ባህሪ ደስ ይለኛል። የተጫወትኩት በዛን ጊዜ ያው በልጅነቱም አለ የመጀመሪያም ስሜት ስለሆነ ነው። እሱና ኖላዊ የሚል የጥላሁን ዘውገ ቲያትር ነበር፣ የማን ነው የቴሌቪዥን ድራማ ነበር። እነሱ ላይ የሰራኋቸው በጣም ደስ ይለኛል። ከዛ ውጪ የ stage ላይ የምሽት ፍቅረኞች የሚል የአስፋው አጽማሀት እና በኃይሉ መንገሻ ያዘጋጀው play አለ። እሱ ላይ ዘለቀ የሚል character አለ። የገጠርኛ character ነው። በጣም ወደዋለሁ። እንዲሁ ደግሞ ከጠየቅሽኝ አይቀር እንግዲህ ዘገበው የቀን ቅኝት ላይ ደምለውን
የቀን ቅኝታ ከዳምጠው ጋር ከሽመልስ አበራ ጋር
ከዳምጦ ጋር ሽመልስ አበራ ጋር የቀን ቅኝት አስቴር በዳኔ ነበረች አንጓች፣ የአንጓች ባለቤት ደምለው እሱ የሬዲዮ ድራማ ላይ በጣም ደስ ይለኛል። እነዚህን ወዳቸዋለሁ በጣም።
ጸጉሯ የተዘናፈለ አይኗ እንዲህ ብላ ስትለው መነኩሴ ከገዳሙ ያወጣ። እሷ ልጅ እንዳትመስል።
እንግዲህ እግዚአብሔር የፈቀደ ቀን ያገኟት ይሆናል። እማማ ሻሼ፣ ለመሆኑ አድራሻዋንም አልተቀበሉ? ደላላው እንኳን አድራሻዋን አያውቀውም ይሆን?
እሱማ ሳያውቀው ይቀራል ብለህ ነው።
ታዲያ ለደላላው የሚከፈለውን ከፍለን እሱ እንዲያመጣት ወይም አድራሻው እንዲሰጠን ብናደርግ በስራችን ገቡ ይል ይሆን እንዴ?
ሴቶቹን እኮ እንደ ሸሚዝ ነው የሚቀያየራቸው ታውቃለህ?
ዝም በለው አጅሬ ራሱን እንደ ሸሚዝ እስከሚቀይረው ድረስ እንደሆነ ታውቃለህ።
ከዚህ የትኛዋ ነች የጣፈጠቻችሁ?
ቀይዋ ወጥ በጣም ትጥማለች።
ቀይዋ ወጥ ትጨመርልን።
እሷ ብትጨመር
ቀይዋ ወጥ። ልጆቼ ወጥ አነካኩ። ሚስትም ብታገቡ ስራዋ ወጥ መስራት ብቻ ይሆናል። ልጆቼ ወጥ ማነካካት ልመዱ በሉ።
ይሁት ወጥና ወንድም ማስፈራሪያ ነው
አይ እሷ
አይ
ሲባል
ተረት እኮ
ማማዣሼ እሷ ተረት እኮ ድሮ ቀረች፣
ወዬ
ቆይታለች፣ በጣም
ይችም ድሮ ቀረች።
ድሮ ቀረች ማማዣሼ።
ቀረች።
ያልቀረችውን ብሉ እስቲ፣ መብላት ካልቀረ ብሉ።
እሺ ይህ እኮ ሰው ሁሉ ነገር ተሟልቶለት ሁሉ ነገር ተሳክቶለት እንዴት ራሱን መግዛት ያቅተዋል?
ዝም በለው አልኩ። አርፈህ ዝም ብለህ መጠጥህን ጠጣ።
እንዴ ምን ነው ተውክ በዛ እንዴ ተው። እሺ
የምታስታውሰው እና መጫወት አሁን act ልታደርግልን የምትችለው ቁጭ ባለበት አንድ የምትወደው?
ቁጭ ባለበት እንደ dialogue ጓን እኔ ላጠናክራት ብዬ ነው።
አዎ ግን ቆይተዋል እና የእንትኗ ዜማ ዝም ብዬ ልበልሽ፣ ያው ዜማ ጥሩ ነው ምናምን ስንላ ነበር ቅድም በደንብ ነው። የዘለቀ character በጣም ደስ የሚል ነው። አንቺ እንደው እናቴ አንቺ ያበባ ነሽ ወይ አንቺ ያበባ ነሽ ወይ እዋ እዊ እዋ የሚል part አለ። ላስታውሳት ብዬ ነው።
ታዳሚ ነን አጨብጭብ።
ሁለቱንም አድርጎታል ማለት ነው። እሺ፣ የነበረ ቆይታ ይሄን ይመስል ነበር። በእኔ በኩል እንግዲህ ወደ ቀጣይ ጥያቄያችን አስተላልፋለሁ። አመሰግናለሁ።
እሺ ጋዜጠኛ ቤተልሔም ካሳዬ በኋላ ላይ እናወራለን።
ታዲያ ታው ግራ ገባኝ እኮ አሁን እንዴ።
እንግዲህ በጣም አመሰግናለሁ።
እኔ እኮ እንደዚህ ነፃ ሆኜ አላወራሁም። አሁን ስመለስ በኋላ ወደ ቀጣይ
አረ ትንሽ በቃ እንትን ብትሰጣት እዚሁ አለቀ።
ጨረሰች። አዎ
ሙያ።
ምናልባትም ወይ እንግዲህ አይታወቅም፣ ኢትዮጵያ ቴሌቪዥን በዚሁ እንዳይወስዳት ስራ።
እኮ አመራሮች እያዩ ከሆነ እንግዲህ ቅጥር ሲወጣ ጨርሰናል። ቤተልሔም፣ ይቅርታ ጋዜጠኛ ቤተልሔም ጨርሰናል። ግን አሁን ወደ ምስክርነት ምዕራፍ ስለሆነ የምናልፈው በዚሁ በአንቺ ምስክርነት ነው የምናልፈው። በሁለት መልኩ ለተመልካች ካሳይን ትገልጭልናለሽ። እንደ ተመልካች ሆነሽ እሱ እንደ ተዋናይ ምን አይነት ተዋናይ ነውና እንደ ልጅ ሆነሽ እሱ እንደ አባት ምን አይነት አባት ነው?
እሺ፣ እንደ ተዋናይ ሳየው ማደንቅለት ነገር አለ። አንድ እስከዛሬም ነገር አላውቅም። በጣም የፈጠራ ሰው ነው። የሆነ ሀሳብ ከተሰጠው ሌሊቱን ቁጭ ይላል፣ የሆነ ሀሳብ ያስባል። በዛ ሀሳብ የሚገርም ስራ ጠዋት ላይ ይደርስልሃል። ይሄን ነገሩን በጣም ነው ማደንቅለት። እንደ አባት ደግሞ በጣም ፈታ ያለ ነው።
ይቆጣል። እሺ እሺ።
በጣም እሱ እንዳለ ነው፣ ግን በጣም ፈታ ያለ ነው ማለት ልክ አሁን እንደዚህ ከዚህ በላይ እንደውም እዚህ ጋር ካሜራ ስላለ ምናምን ከዚህ በላይ ፈታ እንላለን። Stage ላይ እሱ ካለ ልጆቹም አሉ አብረው ማለት ይከተል ያው እዚህም ደርሰናል እና serious ነገር ላይም በቃ serious ነው እንደ አባት ማለት ነው። እና ሁለቱንም ወድለታል ይሄን ነገሩ።
አዎ ትንሽ የሚቆጣት ነገር ቢቀንስ ያ ቅድም ስላልሽኝ ነው በስልክ ይሁን ይሁን ያልሽኝ።
እንዳለ ይሁን ይሁን ከሆነ ነገር ይመልሳል። ጥሩ ነው።
አሃ እሺ።
አመሰግናለሁ።
ምንም።
በጣም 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 ነው የምናመሰግነው። እስከ ዛሬ ከነበሩት surprise guest ኦች በተለየ ሁኔታ ከቡሌ ሆራ ድረስ ክቡራትና ክቡራን ተመልካዮቻችን እንግዲህ ከቡሌ ሆራ ድረስ ነው እዚህ ያመጣችሁ አርቲስት ካሳይን surprise፣ ይቅርታ አባቷን surprise ለማድረግ እና እነዚህን ጥያቄዎች ለመጠየቅ በጣም በጣም እናመሰግናለን። በኢቲቪ ተመልካቾች ስም፣ በኢቲቪ መዝናኛ ተመልካቾች ስም።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ አክብራችሁ ስለጠራችሁ።
አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
የሚገርም ነገር ነው። በጣም ነው ያስደነገጥከኝ። ምክንያቱም expect አላደረግኩም እና እዛ የሆነ ነገር ተነስቶ ነው አንዳንድ ጊዜ ያለበት ይጠፋ የለ ጠፋኝ።
ስቱዲዮ መሆን ጠፋ፣ የኢቲቪ ስቱዲዮ መሆን ጠፋ።
ጠፋኝ፣ በጣም በጣም ጠፋኝ። የሚገርም ነው። ካሌብ እናንተ የሰራችሁ በጣም ከባድ ነገር ነው።
በጣም ጥሩ እንጂ ቆንጆ ቆይታ ነበራችሁ ከቤተልሔም፣ ከጋዜጠኛ ቤተልሔም ጋር ቆንጆ ቆይታ ነበራችሁ።
አዎ በጣም።
አሁን የቀረን የምስክርነት ምዕራፍ ነው።
እሺ።
በሁለት እንከፍላቸውና መጀመሪያ የምስክርነት ምዕራፉን የምንሰማው ለካ የመጀመሪያውን ሰምተናል ከቤተልሔም፣ ሁለተኛውን ከሳሙኤልና ከአሰፋ በየነ በእነሱ አንደበት አንተ ስትገለጽ ያለው ሰምተን ከዛ ተመልሰን እንገናኛለን።
አዎ
ካሳዬን ከአፈር መፍጨት ነው መጋገር ጀምሮ አውቀዋለሁ።
ካሳዬ ገበየሁ ማለት እንግዲህ ቲያትርና ባህል አዳራሽ ከተቀጠረበት ጊዜ ጀምሮ ነው የማውቀው።
እና ካሳዬን ሳቀው እኔን ታውቃለህ ወይ ብትል ነው የሚቀለኝ።
ተወዛዋዥ ነበር፣
ስለዚህ ካሳዬ እኔ አንድ ዘፈን ያስታውሰኛል።
ተዋናይ ነው፣
ሰው ከተሰማራ የሚለው ዘፈን ለካሳዬ ይሰራል በትክክል።
ድምፃዊ ነው፣ ድራማ ይደርሳል
ካሳዬም ራሱ እንዲሁ ስታየው art ነው።
እና ሁለገብ ሙያተኛ ነው።
ካሳዬ ለምሳሌ በካርታ ጨዋታ joker የሚባል አለ። ኤኒገሪ ካሳዬ እሱ ነው ባጭሩ።
የነብርትን ጅራት ከያዙ አይለቁም እንደሚባለው ካሳዬ አንድ ነገር ከያዘ ያንን ነገር ግብ ሳይመታ በፍጹም ወደ ኋላ አይልም።
ምንም ቦታ ብታስገባው ማያሳፍር ስሙም ራሱ ካሳዬ እኮ ትርጉም አለው።
ኮሜዲያን ነው። ቁጭ ብለን እንኳን በምንጫወትበት ሰዓት ላይ እምባህን ነው የሚያስጨርሰው።
ካሳዬ ማለት ነው ሁሉ ቦታ የሚሆን ማለት እኮ ነው።
ካሳ።
ካሳ ነው በቃ።
ሳቅ ካለ ካሳ የለ ማለት ነው።
በጣም ደስ ያለኝ አገላለጽ ጆከር ላይ ካርታ ላይ ጆከር ኤኒ ገቢ ነው። ተዋናይም ብታደርገው ይተውናል፣ ተወዛዋዥም ብታደርገው በእናንተ ጊዜ ለነገሩ የነበሩ ከየነን እንኳ አብዛኞቹ እንደዚህ ናቸው፣ ሁለገብ ናቸው።
ሙያተኞች ከኛ በፊትም የነበሩ እና ሴም by the way እንደዚሁ ናቸው። ዳንሰሪ ናቸው፣ ቲያትረኞች ናቸው። ውዝዋዜው ላይ ምንም ላይ ብታይ እነ ጋሽ ፋንቱ ዘፋኝ ናቸው ምናምን በዛ እንትን ውስጥ ነው ያሉት እና ሁለገብ ናቸው።
ወደ ሁለተኛው የምስክርነት ምዕራፍ ከማለፋችን በፊት ቅድም ቃል በገባህልን መሰረት ድምፃዊነትን ተመልካችን በያለበት እንዲመሰክር የሆነች ዜማ እስቲ ተጫውትልንና ወደ ሁለተኛው ዙር እናልፋለን።
ትቀበላለህ?
በምን በድምጽ ግጥሙን ከሆነ እንዴ እኔ ድምጼ ፕሮግራም ለመምራት ብቻ ነው።
አሁን ወይ በዚች በቅድሟ እንግባ።
ወይኔ እስቲ
እስቲ ኦሆ ያምባቦሌው፣ ኦሆ ያምባቦሌው፣ ከሌሳ ገልገላ ያምባቦሌው፣ ኦሆ ያምባቦሌው፣ ያገልገሌሲቱ ያምባቦሌው፣ ኦሆ ያምባቦሌው፣ ኤጋ ያናህዬ ያምባቦሌው፣ ኦሆ ያምባቦሌው፣ አኑ ጂረ ጀቴ ያምባቦሌው፣ ኦሆ ያምባቦሌው፣ ናንጃጃቤሲቱ ያምባቦሌው፣ ኦሆ ያምባቦሌ፣ ኦሆ ያምባቦሌ፣ ኦሆ ያምባቦ ወይ ኦሆ ያምባቦ አካስ።
ልክ ነኝ?
አመሰግናለሁ።
ብቻዬን ሆነ አንተ ሳላስባት ግን ቻልኳት እቺን ነገር። አንተ ልክ ነበር እኮ አይደል?
አመጣት እኮ መሀል መሀል ላይ ትጠፋባለች እንጂ በደንብ መጣለች።
አዎ እሷማ እሱማ ይቀራል።
እሷ ምንም አይቀርም። አንድ ተወሰነ ሰዓት ላይ ብታረጋት ትመጣለች።
አይ አሁን ስንጨርስ እንደዚህ ያልኩ ወደ ቤት የምሄደው ስሄድ እራሱ ወደ ቤት ኪዳኔና አስፋው ይቀራሉ።
አስገባታለን።
በእነሱም አንደበት ደግሞ ስትገለጽ ያለውን ስማና ቆይታችንን እንጨርሳለን።
እሺ።
ካሳዬ ከልጅነት almost ከ25 ዓመት በላይ ያለ ጓደኝነት ነው ያለን።
ካሳዬ ገበየሁ በእኔ አንደበት ሲገለጽ ታታሪ ሰራተኛ ነው።
ካሳዬ ማለት አንድ የሚያስበውን ነገር successful ለማድረግ ቀንም ሌትም የሚሰራ ልጅ ነው።
ከኔ ጋር የምንተዋወቀው አብረን ውዝዋዜ እንሰራ ነበር ቲያትርና ባህል አዳራሽ።
አርቲስት እንኳን ቢሆን serious በሆኑ በህይወት ጉዳዮች ላይ ቀልድ የሚባል ነገር አያውቅም።
ከዛ በኋላ እኔም ወደ ሀገር ፍቅር ሄድኩኝ፣ እሱም ወደ ህጻናት ሄደ። ከተወሰነ ጊዜ በኋላ ራሱን አሳድጎ በእውቀት ዩኒቨርሲቲ ገብቶ ተመርቆ ስራ አስኪያጅ ሆኖ ተገናኘ።
ለቀልድ እንኳን ተብሎ አንዳንዴ የምትሞክሪያቸው ነገሮች አሉ። ቀልድ በሚቀለድ ነገር ላይ ይቀልዳል፣ በማይቀለድ በቁም ነገር በሆነ በ life ጉዳይ ላይ፣ በሰብአዊነት ጉዳይ ላይ፣ በጓደኝነት ላይ ቀልድ የማያውቅ ጠንካራ ጎኑ ይሄን አውቃለሁ።
ካስዬ ይተውናል፣ ይጽፋል፣ ይዘፍናል። ስለዚህ በሁሉም መልክ ትገልጸዋለህ።
የእውነት ሰው ነው።
ህይወቱም የተሳካለት ሰው ነው። ባለትዳር ነው። የልጆች አባት ነው። በስራውም ላይ ጠንካራ ሰው ነው።
ቀላል የልጆች አባት አሳየችን እኮ ቤተልሔም። ይህን ይመስል ነበር በአጠቃላይ። ግን አሁን ከመዝጋት በፊት ቅድም ሰምተን ስንመለስ እንጨርሳለን ብዬ ነበርና የሆነ ነገር ትዝ አለኝ፣ በሱ ለመጨረስ አሰብኩና አንድ የሆነ ደብዳቤ ደረሰህ መሰለኝ፣ የሰማሁትን ነገር ነው ትነግረናለና ደብዳቤው ሲጀምር በዲሲፕሊን ምክንያት ስለተባረረ ብሎ ይጀምራል። ምን ብሎ እንደሚጨርስ እስኪ አንተ ንገረን። እኔ ደረሰ ደብዳቤ መሰለኝ አንተ።
አዎ ምንድን ነው መሰለህ ይሄ 1984 ላይ ነው። 84 ላይ የአርሲ ባህል ኪነት ይፈርስና ሁሉም የተለያዩ በኦሮሚያ ክልል ያሉ ኪነቶች ታጠቅ እንገባለን እና በዛ ውስጥ ሞገደኛ ነበርኩ። ይሄ እንትን አለብኝ፣ ምንድን ነው ለምሳሌ art ገደብ ሊኖረው አይገባም የሚል ስሜት አለኝ ከልጅነቴ ጀምሮ። የሚገርም ነገር ቋንቋዎች ላይ በተለያየ ቋንቋ ለምን አንሰራም የሚል ሀሳብ ማቅረብ ጀመርኩኝ። No፣ በአንድ ቋንቋ ነው መስራት ያለብህ የሚል አቅጣጫ መጣ። እንዲህ ወደ አንድነቱ ጉዳይ ላይ መምጣት አቅጣጫ ሲታይ በማግስቱ በ24 ሰዓት ከቡድኑ የአርሲው ባህል ቡድን በጣም ብዙዎቻችን ማለት ነው እንድንለቅ ተደረግን። ከዛ ደብዳቤ ተጻፈልኝ። በህይወቴ ውስጥ በጣም የሚገርም ደብዳቤ ማለት ነው። እሱን ምን አደርገዋለሁ መሰለህ፣ አንድ ቀን ዛሬ እንደው ብትነግረኝ ይዤ ልመጣ ነበር። አንድ ቀን ለኢትዮጵያውያኖች ይጠቅማል የሚል በቃ ምክንያቱም ታሪክ ነው። ስም ይልና ካሳዬ ገበየው ኮረሪማ ይላል። ስራ ይልና ዳንኪረና ነው የሚለው። እኛን እኔ ጨመርኩበት። ዳንኪረኛ ዳንኪረኛ ነው።
ዳንኪረኛ ማለት ፈልገው ነው።
ቀጥሎ የተባረሩበት ምክንያት ይልና በዲሲፕሊን ጉድለት ስለተባረሩ አስፈላጊ ትብብር ይደረግላችሁ ነው የሚለው። ባገኛችሁበት ቦታ ግደሉት ይሁን ቀጥቅጡት ይሁን ቅኔ ይሁን አልገባኝም። እዛ ማህተብ ረግጦ እከሌ ብሎ ፈርሞበታል።
በዲሲፕሊን ጉድለት ስለተባረሩ
ስለተባረሩ አስፈላጊ ትብብር ይደረግላቸው።
ይደረግላቸው።
አዎ።
ከዛ ህዝብ እየተነሳ እኛንም አባሩን በዲሲፕሊን።
ከዛ ለምን ከዛ ቀጥላ ምን ትላለች መሰለኝ? በዲሲፕሊን ጉድለት ስለተባረሩ አስፈላጊ ትብብር ይደረግላቸው ይልና በማህበራዊ ጉዳይ በማህበራዊ መግባባት ላይ ትልቅ አስተዋጽኦ አላቸው።
ኧረ እባክህ።
አዎ፣ እሷን አልተወልኝም ማለት አልጣለብኝም።
አዎ።
ይሄ ማህበራዊ communication communicate የማደርግበትን ነገሮች አልተዋትምና ግን በጣም የምትገርመኝ በዲሲፕሊን ጉድለት ስለተባረሩ አስፈላጊ ትብብር ይደረግላቸው።
አስፈላጊ ትብብር ይደረግላቸው።
እኔ የትኛው አይነት አገላለጽ እንደሆነ አላውቅም። እስካሁን ድረስ በትልቁ ማህተብ ተደርጎ ያ ሰው አሁንም አለ።
እንግዲህ አስፈላጊ ትብብር የሚያስደርግ ከሆነ እኮ የዲሲፕሊን ጉድለት ሁላችንም በዛ ብንባረር ጥሩ ነው።
ይሄ ገጥሞኛል።
እንደ
ትብብር ይደረግላል እና ይሄ ምንድነው የተባለበት ምክንያት እንደዚህ የተለያዩ ነገሮችን ለምን አንሰራም የሚል አቋም ስለነበረ ነው።
አዎ
እና በተለያየ art ከሆነ የምንሰራው ሁሉም ነገር ለምን አንጫወትም የሚል ሀሳብ ስለነበረ ሌላ ምንም ነገር አልነበረም።
በጣም አሪፍ። እንግዲህ ካሴ ቆይታችን ይህን ይመስል ነበር። ለተሰነዘሩልህ ጥያቄዎች፣ ለቀረቡልህ በ screen ም በአካልም ለቀረቡልህ ጥያቄዎች፣ ለተደረገልን surprise guest፣ ለተደረገልን ምስክርነት በሙሉ የምትለው ነገር ካለ ሰምተን ጨርስ።
እጅግ በጣም አሁንም ጉልበት የሚሰጥ የሚያበረታታና ነገም ሌላ ነገር ልሰራ እንዳስብ ራሴንም እንዳይ እንድመለከት የሚያደርግ ጥያቄዎች ናቸው። በእርግጥም ደግሞ ያው ጓደኛ መስታወት ነው የሚባለው።
አዎ
አይተውኛል፣ በደንብም ገልጸውኛል። ቀጥሎ ያደረከኝ ታላቅ ድራማ surprise በጣም ልበለው
surprise ምን ተሰም እስቲ አሁን ካለፈው እስካሁን እንደዛ ውስጥ ነብዬ እኮ ነው።
በጣም በጣም ነኝ። በጣም አሁንም እኮ ገና በጣም በቃ እስካሁን ያልገባኝ ነገር ስላለ ነው። እና እጅግ በጣም ነው ያስደነገጥከኝ፣ እጅግ በጣም ነው የገረመኝ። ምክንያቱም አሁንም ከመጣሁት ውጪ ካቆየሁት ጓደኛዬ ጋር እያወራሁ ያለሁት ስለሷ ነበረ። እና በዚህ አጋጣሚ መናገር የምፈልገው ምንድነው፣ እሷም ያው ከቡሌ ሆራ ስለመጣች ማለት ነው። በጣም በኢትዮጵያ ያሉ የዩኒቨርሲቲ ተማሪዎች እንዲሁም ደግሞ በተለያየ ቦታ ላይ ያሉ ወጣቶች እንደው እቺ ሀገር ያለችበት ሰዓት አሁን በጣም የፀሐይ ብርሃኗ በቃ እየወጣላት ያለበት ሰዓት ነው። ፍቅራችን ሊዳብር ይገባል። ሰላማችን ሊዳብር ይገባል። For example እኔ ሰፈር አሁን ቤቲ ብትነግርህ ይቀል ነበር። ቅጠል ጠርጋ ሱቅ በደረት ሸጣ ያሳደገችው ልጅ genius ተማሪ ነው። ዘንድሮ ውጤት መጣለትና በጥሩ ውጤት አለፈ። አገረ ማርያም ማለት ቡሌ ሆራ ሄደ። ቡሌ ሆራ ደርሶት ማለት ነው። ረብሻውን ሲያይ frustrate አደረገ። ተመልሶ መጣ። ያቺ እናት 12 ዓመት ምን ያህል እንደደከመች አስብ። አሁን ምን እንደምታደርገው ግራ ገብቷት ከዘመድም ከምንም አድርጌ እዚህ ላስገባው እያለች እየተጨነቀች ነው ያለችው። ይሄ እንደ ምሳሌ ማስረዳ። ስንቱ ነው እንደዚህ የሚጨነቀው? ስንቱ ነው ከኪሱ ተበድሮ ልጁን ከጅማ መቀሌ፣ ከመቀሌ ወለጋ ምናምን እየተላከ የሚያስተምረውና ይሄንን ነገር በጣም ልናስብበት ይገባል። ምክንያቱም የምጨነቀው እሷ እየተጨነቅኩ ስለነበርና አስደንግጦኝም እንባዬ የመጣው የሆነ ነገር ሆኖ ተፈጥሯል ብዬ በማሰብ ነው። ስለዚህ ለምን ወላጅ እንዲህ ስንቱ ወላጅ ይራኮታል።
ስንት ወላጅ እንደዚህ እያሰበ እንደሆነ በአሁን ሰዓት። አዎ
በቃ በ30 ምናምን ዩኒቨርሲቲ ውስጥ ያለው ወላጅ ሁሉ ሲያስብ ሲጨነቅ ነው እኮ የሚያድረው። ስለዚህ ምን አለ በቃ ምንም እኮ በቃ within second ውስጥ ሁሉ ነገር ያልፋል እና በሚያልፍ ነገር ውስጥ ብዙ አደጋዎች ባይደርሱ ደስ ይለኛልና ከእግዚአብሔር ኢትዮጵያን ይባርካት ነው የምለው። ለኢትዮጵያ ሰላሙን ያምጣልን። ሁላችንም ልቦናችንን አብርደን አውርደን አገራችንን ጉዳይ ብንመለከት ደስ ይለኛል። አመሰግናለሁ።
በጣም አመሰግናለሁ ስለ መልእክትህም፣ በተለይ ደግሞ ይህን የመሰለ አዝናኝ ቆይታ ለማድረግ ፈቃደኛ የሆነ ጊዜን ስለሰጠህን በኢቲቪ መዝናኛ ተመልካቾች ስም ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ።
እኔም እንግዲህ በዚህ ፕሮግራም ላይ ጋብዞ ላቀረበኝ ለኢትዮጵያ ቴሌቪዥን፣ በተለይ ደግሞ አንተ ፈርፍለህ መጥተህ በጣም ታሪክ ለሰራህ፣ እንዲሁም ደግሞ ለካሌብ በተለይ እንዲህ አይነት ስራ አስጠንቅቅልኝ፣ አፈናቅሎ ማምጣት ልጅ ብለህ ንገርልኝ እና በጣም አመሰግናለሁ። በጣም surprise አድርጋችሁኛል፣ ደስ ብሎኛል። ለዚህም ላሉት ደግሞ ሙያተኞች በየቦታው ላሉት ከበስተጀርባ ያለው ስለማይታይ ነው ሁሉም አንተን አግዞ የሚሯሯጠው ሁሉ እና እንዲሁም ለኢትዮጵያ ሕዝብ ደግሞ በዓልም ነው፣ መልካም የበዓል ጊዜውን መልካም የሰላም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።
ክቡራትና ክቡራን ተመልካዮቻችን የተከታተላችሁ የነበረው የዛሬውን በእኛ ፋንታ ነበረ። ይሄን ይመስል ነበር። ከአርቲስት ካሳዬ ገበየሁ ጋር የነበረው ቆይታ ዘና እንዳደረጋችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እንገናኛለን። ሁልጊዜም እንደምንለው ከካሜራ ጀርባ ያሉ ባለሙያዎች ዳይሬክተር፣ cameraman፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ሰላም።